እርሱ ነው እግዚአብሔር በግርማው የተፈራ።
በአደባባይ የጸረ ክርስቶስ ዘመቻውን promote አያደርግም። በአደባባይ የሉሲፈርን አጀንዳ promote አያደርግም። ይህ ልጅ ያንን ያደረገው።
በሰይጣን ውስጥም ነህና የሳኮም የሳኮር የካሱም መጫወቻ ትሆናለህና የእግዚአብሔር መንፈስ በሰይጣን ባንተ ውስጥ ያድራልና።
በሰው ልጆች እምነት ላይ መሳለቅ ነው። ኢየሱስ አይመጣም ብሎ መናገር፣ ኢየሱስ ክርስቶስ በአንደበቱ የተናገረውን መካድ በአማኞቹ ዘንድ ስሜትን መረበሽ ነው።
የትኛው የእናንተ የሃይማኖት አስተማሪ ነው እንደ የኔ የምናገረውን ትንቢት ተናግሮ የሚያውቀው? ተናገሩ እስቲ። የትኛው?
ነገር ግን ራሱን ችሎ ቢያብድ መልካም ነው። ሰው እምነት ላይ ባይንጠለጠል። ዛሬ ዝም ከተባለ ነገ ደግሞ በእምነት ላይ ሌላ ሌላ መርዝ ሊረጭ ይችላል። የእምነት አባቶች ልታወግዙት ይገባል። ህዝበ ክርስቲያኑ ሊያወግዘው ይገባል።
ሊመጣ አይችልም። Whatever it takes። እኔ በኢየሱስ ስም ሲባል ራሱ ሴጣን ነው የሚገባው። እንኳን ሊያድን በኢየሱስ ስም ተብሎ ጸሎት ሴጣን ነው የሚገባው። ምክንያቱም ኢየሱስ ሰው ስለሆነ በሰው እንዴት ነው የሚጸለየው?
ተልክ ያለው ነው አይደል የሚለው፣ ማን የላከው ነው? ቅዱስ መንፈስ እንዳልሆነ ይታወቃል። ምክንያቱም ቅዱስ መንፈስ የላከው ሰው ኢየሱስ ክርስቶስ አይመጣም ብሎ በአደባባይ deny አያደርግም።
መቼም አይመጣም፣ አይመጣም። እሱ ነፍሱን ይማር፣ ሞቷል፣ ተኝቷል፣ ላይነሳ ሞቷል። እኔ መጥቻለሁ።
በተገኘበት ይገደል የሚል ትዕዛዝ እስኪወጣበት የኢራኑ መሪ ሆሚኒ በተገኘበት ይገደል የሚል ትዕዛዝ ነበር የሰጡት። አስሮ ሰፊ ፓስተር ነው፣ መጽሐፍ ቅዱስን በደንብ ያውቃል። ግን ኢየሱስ አይመጣም ሲለው የተከራከረበት መጠን በቂ አይደለም። ማንም እነሆ ክርስቶስ ከዚህ ያለ ወይም ከዚህ ያለ ቢላችሁ አትመኑ ነው የሚለው።
ሕይወትም እኔ ነኝ። እኔም እንደዛው ነኝ። መንገድም ሕይወትም ብርሃንም ምንም የሚያመጣው ነገር የለም። ማናችሁ ምንም የምታመጡት ነገር የለም።
እነዚህ ሰዎች ራሳቸውን ችለው ሊያብዱ ይችላሉ። ነገር ግን ሌሎች ሰዎችን እንዲያስቱ አንፈልግም። አንድ
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትገኙ ለቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም ወደ እናንተ የማቀርበው አዲስ መርሃ ግብር ይዤ ቀርቤያለሁ። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ እንድትጀምሩ ማስታወስ እፈልጋለሁ። እንዲሁም ደግሞ ነባር ተመልካቾች like እና share ማድረጉ ብዙዎች ጋር እንድደርስ ይጠቅመኛልና ያንን ማድረግ እንዳትዘነጉ። ሀሳብ ያላችሁም በሀሳብ መስጫው ሳጥን ውስጥ አስተያየታችሁን አስቀምጡልኝ። ከአንድ ቀን በፊት በዲቫይን ሾው ላይ ራሱን ነብይ ነኝ ብሎ የሚጠራው ደምሳሽ በኃይሉ ሽፈራው ከሶፎንያስ ሞላልኝ ጋር አንድ ቃለ ምልልስ አድርጎ ነበር። ቃለ ምልልሱን የተመለከታችሁ ታስታውሳላችሁ ብዬ አስባለሁ። እዛ ላይ ግን በጣም አናዳጅ የሆነ ቀይ መስመር ያለፈ ንግግር ተናግሯል። ያው ምንድን ነው ያለው? ኢየሱስ አይመጣም ነው ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአንደበቱ የተናገረውን ኢየሱስ አይመጣም የሚለውን እንግዲህ ጌታችን ኢየሱስ ክርስቶስ እንደሚመጣ በአንደበቱ ነግሮናል። ያንን ነው ይህ ልጅ የካደው። ስለዚህ ከእግዚአብሔር ያልሆነ ሁሉ የጥልቁ እንደሆነ ይታወቃል። ስለዚህ ይህ ልጅ በአንደበቱ ከጥልቁ መሆኑን አስመስክሯል ማለት ነው። እና እንግዲህ እሱ በራሱ መንገድ ኢየሱስ አይመጣም ያለበትን ምክንያት ለማስረዳት ሞክሯል። በፍጹም ውሃ የሚያነሳ ባይሆንም እንግዲህ ምን አይነት አጀንዳ ይዞ እንደመጣ እንግዲህ እሱ ነው የሚያውቀው። Anyway ግን ይሄ ልጅ ከዚህ በፊትም በበርካታ social media ዎች ላይ ቀርቦ የሰጠውን ቃለ ምልልስ ተመልክቼዋለሁ። ብዙዎቻችሁም ተመልክታችሁታል። እና ጤነኛ አይደለም እርግጠኛ ሆኖ ለመናገር፣ እና ያንን ያልኩበትን ምክንያት እነግራችኋለሁ። እና እንዲህ አይነት የእሱ አይነት ባህሪ ያላቸው ሰዎች ለምን አይነት የአእምሮ ህመም የተጋለጡ ናቸው የሚለውን ነገር ማወቅ ስለነበረብኝ ይህንን መርሃ ግብር ስሰራ የተወሰኑ ነገሮችን ለማየት ጎግል ላይ ሞክሬያለሁ። እንግዲህ የሕክምናው ሳይንስ ከ20 በላይ እኔ ያየሁትኝ ያገኘሁት ለጊዜው ከ20 በላይ የአእምሮ ህመሞች እንዳሉ ይናገራል። እና ከዛ ውስጥ ግን ለዚህ ልጅ የአእምሮ ህመም ቅርብ ሆኖ ያገኘሁትኝ dementia የተሰኘውን የአእምሮ ህመም ነው። እና dementia ን መዝገበ ቃላቱ አእምሮን መሳት ነው የሚለው።
ኮርስ ልጅ አእምሮን ስቷል ብሎ ማለት ይቻላል። እንግዲህ ያ ከሚናገረው ነገር ላይ ተነስተን ማለት ነው። አንድ ቃለ ምልልስ ላይ ሰምቼዋለሁ። ሚስቴ ወደ ሸረሪት ተቀይራለች፣ ሸረሪት ነበር። እንደዚህ አይነት ነገሮች በፍጹም ለሰው ጆሮ በፍጹም የማይመጥኑ ነገሮችን በመናገር የሚታወቅ ልጅ ነው እና ከሱ ይልቅ የሚጋብዙት ሚዲያዎች ያሳዝኑኛል። ሚዲያ የራሱ የሆነ ዓላማና ግብ ይኖረዋል። ለማህበረሰቡ የሆነ ነገር value add አድርጋለሁ ብሎ ነው የሚሰራው። ግን እንደዚህ አይነት በራሳቸው ተነሳሽነት ያበዱ ሰዎችን እየጋበዙ የሰውን እምነት ማሰደብ ኃጢአት ብቻ አይደለም፣ ወንጀልም ነው። ያንን በእርግጠኝነት ነግራችኋለሁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም የሚመጣበትን ምክንያትና ዳግም የሚመጣበትን ምክንያት ነግሮናል። እና ያንን ነው ይሄ ልጅ በአደባባይ የካደው፣ ኢየሱስ አይመጣም ብሎ ማለት ነው። እና እንግዲህ ለምንድን ነው ይሄ ልጅ በእንደዚህ አይነት መልኩ፣ ፍጹም ባልተለመደ መልኩ ለእንዲህ አይነት ድርጊት የተጋለጸው የሚለውን ነገር ለማየት ስሞክር ያገኘሁት ምንድን ነው? ከ20 በላይ የአእምሮ ህመሞች ውስጥ ለሱ እንዳልኳችሁ dementia የተሰኘው የአእምሮ ህመም ቅርብ ነው። እንግዲህ dementia ያለባቸው ሰዎች የሚያሳዩትን ባህሪ ወይም ደግሞ ምልክት ስነግራችሁ የዚህ ልጅን ባህሪ በእነዚህ ምልክቶች ውስጥ ትመለከቱታላችሁ። አንደኛው ውል የሌላቸው ነገሮች መናገር ነው። ሁለተኛው ከማህበረሰብ ጋር ያለመስማማት ነው። ሶስተኛው የማይታዩ ነገሮችን፣ የማይሰሙ ድምፆችን አይቻለው፣ ሰምቻለሁ ብሎ መድረቅ ነው። ይሄ እነሱ hallucinate የሚሉት ማለት ነው። Hallucinate፣ አንድ ሰው hallucinate ሲያደርግ ሌሎች ሰዎች ያልታዩ ነገሮችን አይቻለሁ ብሎ መድረቅ ነው። ሌሎች ሰዎች ያልተሰሙ ድምፆችን እኔ ሰምቻለሁ ብሎ መድረቅ ነው። እሱ ይታይበታል። እንዲሁም ደግሞ being confused፣ ይሄ ምንድን ነው? መደናገር፣ እንዲሁም ደግሞ ችግር ፈጣሪ ንግግሮችን ማድረግ፣ ጸብ አጫሪ ቃላትን መጠቀም። ስለዚህ እነዚህ አምስቱን ምልክቶች እዚህ ልጅ ላይ ትመለከታላችሁ፣ ከንግግር ውስጥም ማለት ነው። እና እምነት ላይ ተንጠልጥሎ ኢየሱስ አይመጣም፣ አንደኛ ጸብ አጫሪ ነው። ሁለተኛ ችግር ፈጣሪም ንግግር ነው። ይህንን በተለይ በእምነቱ አማኞች ዘንድ ሊፈጥር የሚችለውን ስሜት መገመት አይከብድም። አደባባይ ላይ ወጥቶ፣ ሚዲያ ላይ ወጥቶ ኢየሱስ አይመጣም ብሎ መናገር ሌላ ትርጉም የለውም። የእምነቱ አማኞች ለሺህ ዓመታት ይዘውት የመጡትን እምነት deny ማድረግ ነው። ቅድም ብያችኋለሁ፣ በአንደበቱ ነው ከጥልቁ መሆኑን የመሰከረው። በጣም ያዘንኩትና የገረመኝ ግን እንግዲህ ሶፎንያስ ፓስተር እንደሆነ ይታወቃል። ፓስተር የሆነ ሰው ደግሞ መጽሐፍ ቅዱስን ጠንቅቆ ያውቃል ብዬ አምናለሁ፣ አስባለሁም። እና ሌላ እንቶ ፈንቶ ጥያቄዎች እና የግል ጉዳዮች ላይ ከመሽከርከር ይልቅ ይሄ ልጅ 10ኛው ደቂቃ 01 ሰከንድ ጀምሮ ነው ኢየሱስ አይመጣም የሚለው ነገር bold እያደረገ የሚናገረው። በቃ እዛ ጋር pause አድርጎ በዚህ ጉዳይ ላይ ብቻ challenge ማድረግ ይችል ነበረ፣ እንደ ፓስተርነቱ ማለት ነው። ኢየሱስ አይመጣም ሲለው ኢየሱስ የተናገራቸውን ከመጽሐፍ ቅዱስ ውስጥ verse ኦችን እያወጣ፣ ቅዱሳን መጽሐፍ ስለ ኢየሱስ መምጣት፣ ዳግም ምጽአት የተናገሩትን እያነሳ መጽሐፍ ቅዱስ ይሄንን ይላል፣ ቅዱሳን መጽሐፍቶች ይሄንን ይላሉ፣ አንተ ከእግዚአብሔር ከሆንክ ይሄን እንዴት deny ታደርጋለህ ብሎ challenge ማድረግ ይችል ነበር። ያንን ለምን ማድረግ እንዳልፈለገ አልገባኝም። በኢየሱስ አለመምጣት ላይ ብቻ ብዙ ጥያቄዎችን ለዚህ ልጅ በማቅረብ challenge ማድረግ ይችል ነበር። በደንብ በደንብ ከየትም ከራሱ ኪስ አውጥቶ አይደለም። መጽሐፍ ቅዱስን ዋቢ ማድረግ፣ መጽሐፍ ቅዱስን reference በማድረግ መሞገት ይችል ነበረ። ነገር ግን ያንን አላደረገም። ስለዚህ ሜዳውን እንደፈለገው እንዲፈነጭበት ለቀቀ። ስለዚህ ጦሱ ለሌሎችም ነው የተረፈው። ምክንያቱም ይሄ በሰው ልጆች እምነት ላይ መሳለቅ ነው። ኢየሱስ አይመጣም ብሎ መናገር፣ ኢየሱስ ክርስቶስ በአንደበቱ የተናገረውን መካድ በአማኞቹ ዘንድ ስሜትን መረበሽ ነው። ስሜትን መረበሽ ነው። ስለዚህ መጽሐፍ ቅዱስን የሚያውቅ ሰው ለምን በኢየሱስ አለመምጣት ላይ challenging የሆኑ ጥያቄዎችን አንስቶ ልጁን ማሳመን እንዳልቻለ አልገባኝም። እና እንዳልኳችሁ ነው፣ ይሄ dementia የሚለው የአእምሮ ህመም በእርግጠኝነት እዚህ ልጅ ላይ እየታየ ነው። እሱ አውቆ ሊያብድ ይችላል። ነገር ግን ራሱን ችሎ ቢያብድ መልካም ነው። ሰው እምነት ላይ ባይንጠለጠል፣ በተለይ ደግሞ በኢየሱስ ክርስቶስ ዳግም መምጣት የምናምን ሰዎች ስሜት ላይ እንዲህ አይነት መርዝ ባይረጭ ደስ ይለናል። እና ይህንን ልጅ እንግዲህ የእምነት አባቶች ሊያወግዙት ይገባል። ከዚህ በላይ foul መስራት የለም። ብዙ ነገር ሲናገር ሰምተነዋል። አንዳንዶች ስቀው አልፈውታል። አንዳንዶች እብድ ብለው comment ብቻ ሰጥተው ተቀምጠዋል። ስለዚህ ይህ ልጅ የልብ ልብ እየተሰማው ስለመጣ መስመር እያለፈ መጥቷል። መስመር እያለፈ የሚያቆመው ሰው በማጣቱ ኢየሱስ አይመጣም ብሎ፣ በፍጹም አይመጣም ብሎ ተከራክሯል። ልትሰሙት ትችላላችሁ። ድምፁ ሰምታችሁ ተመለሱ የሚለውን ስሙት።
ሰው እኮ በሃይማኖቱና በርስቱ የማይደራደር ህዝብ ነው።
አይመጣም። No, no. ኢየሱስ መቼም ሊመጣ አይችልም። Whatever it takes። እኔ በኢየሱስ ስም ሲባል ራሱ ሴጣን ነው የሚገባው። እንኳን ሊያድን በኢየሱስ ስም ተብሎ ጸሎት ሴጣን ነው የሚገባው። ምክንያቱም ኢየሱስ ሰው ስለሆነ በሰው እንዴት ነው የሚጸለየው?
እንደሰማችሁት ነው እንግዲህ በፍጹም ኢየሱስ ክርስቶስ አይመጣም፣ ምክንያቱም ሰው ስለሆነ እንዴ በሰው ይጸለያል። Anyway፣ ስለዚህ ይህንን ልጅ የእምነት አባቶች ልታወግዙት ይገባል። ህዝበ ክርስቲያኑ ሊያወግዘው ይገባል። ዛሬ ዝም ከተባለ ነገ ደግሞ በእምነት ላይ ሌላ ሌላ መርዝ ሊረጭ ይችላል። ስለዚህ አካሄዱን እንደ ቀላል፣ እንደ ተራ ነገር የምንመለከት ሰዎች ካለን ተሳስተናል። ስለዚህ የሆነ ቦታ ላይ ልናስቆመው ይገባል። ግድ ነው። ዛሬ ኢየሱስ አይመጣም ብሎ የተከራከረን ሰው ነገ ደግሞ ሉሲፈር ሊመለክ ይገባል ብሎ ላይከራከር አይችልም። ምክንያቱም deny ያደርገውታል። ኢየሱስ ክርስቶስን በፍጹም አያውቀውም። ኢየሱስ ክርስቶስን ቢያቅ ኖሮማ ነቢይ ነኝ ነው አይደል የሚለው፣ ተልኬያለሁ ነው አይደል የሚለው፣ ማን የላከው ነው? ቅዱስ መንፈስ እንዳልሆነ ይታወቃል። ምክንያቱም ቅዱስ መንፈስ የላከው ሰው ኢየሱስ ክርስቶስ አይመጣም ብሎ በአደባባይ deny አያደርግም። በአደባባይ የጸረ ክርስቶስ ዘመቻውን promote አያደርግም። በአደባባይ የሉሲፈርን አጀንዳ promote አያደርግም። ይህ ልጅ ያንን ያደረገው። ምናልባት ኢየሱስ አይመጣም የምትለዋ ቃል አጭር ልትመስለን ትችላለች፣ ግን ሰፊ ትርጉም ነው ያለው። ሰፊ ትርጉም ነው ያለው። መጽሐፍ ቅዱስን ነው deny ያደረገው። መጽሐፍ ቅዱስን deny የሚያደርግ ሰው ደግሞ ከጥልቁ እንደሆነ አትጠራጠሩ፣ ከጥልቁ ነው። አንዳንዶች ይህ በቃ እብድ ነው እንቶ ነው፣ እብድ አይደለም፣ እብድ አይደለም። ታስታውሳላችሁ ሳልማን ሩሽዲ 1988 ላይ አንድ መጽሐፍ ጽፎ ነበር፣ Satanic Verses የሚል፣ እና ያ መጽሐፍ ያመጣውን ውዝግብ ታስታውሳላችሁ። ምክንያቱም በሰዎች እምነት ላይ ስለተሳለቀ ነው። በተገኘበት ይገደል የሚል ትዕዛዝ እስኪወጣበት የኢራኑ መሪ ሆሚኒ በተገኘበት ይገደል የሚል ትዕዛዝ ነበር የሰጡት። ህንድ የዚህ ሰውዬ መጽሐፍ ወደ ሀገሯ እንዳይገባ አግዳ ነበረ። ሌሎችም የእስልምና እምነት ተከታይ ሀገራት በሰልማን ሩሽዲ ላይ ሊወስዱ ያሰቡትን የሞከሩትንም እርምጃ አንብበናል። የእሱም ብቻ አይደለም፣ ጦሱ ከሱም አልፎ ያን መጽሐፍ ለተረጎመው ጃፓናዊ ተርጓሚ ደርሶት እንደነበር እናስታውሳለን። ያም ሰው አደጋ ላይ ነበር የወደቀው። ይሄ በሰዎች እምነት ላይ መሳለቅ የሚያመጣውን አደጋ ነው የሚያሳየው። ይሄ ልጅ ዝም ስለተባለ ስለተሳቀለት ነው እንዲህ በየመድረኩ ላይ እየሄደ በሰዎች እምነት እየተሳለቀ የራሱን የሆነ image build ማድረግ የፈለገው ነው አይደለም። በሌላ ነገር ላይ እንደፈለገው መሆን ይችላል። ራሱን ችሎ ማበድ ይችላል። ነገር ግን እምነት የተከለከለ መስመር ነው፣ ቀይ መስመር ነው። ይሄ ልጅ ቀይ መስመር እያለፈ ስለመጣ ዝም ስለተባለ ነው ኢየሱስ አይመጣም ብሎ ስንትና ስንት ዓመታት ይዘነው የመጣውን እምነት ትክክል አይደላችሁም እያለ ነው ያለው። ስለዚህ ማን ያስቆመው አልላችሁም። እንደዚህ አይነት ጥያቄ አልጠይቃችሁም። ምክንያቱም የሚመለከተን የእምነት አማኞች ልናስቆመው ይገባል። ኃይል ልንለው ይገባል። ቀዩ መስመር አልፈሃል ልንለው ይገባል። የእምነት አባቶች አሁንስ ወጥ ረገጥክ ሊሉት ይገባል፣ ሊጠይቁት ይገባል፣ ሊያስቆሙት ይገባል። ነግሬያቸዋለሁ፣ አትጠራጠሩ። ይሄ ልጅ በአበደ ሰው ስም ነገ ሉሲፈር ኢትዮጵያ ውስጥ ይመለክ የማይልበት ምክንያት የለም። ንግግሩን ልትሰሙት የተለያዩ interview ዎችን የሰማችሁ ሰዎች ታስታውሳላችሁ። ከሸረሪት ጋር ነበር እንትን ያልኩትኝ እንደዚህ ከእንስሶች ጋር የሆነ ዝብርቅርቅ ያለ ነገር ነግሬያቸዋለሁ። እንግዲህ dementia ውል የሌላቸውን ነገሮች መናገር አንደኛው ምልክቱ ነው ብያቸዋለሁ። ይሄ የአእምሮ ህመም ማለት ነው። ስለዚህ ይሄ ልጅ እንዳልኳችሁ እብድ ነው፣ አትጠራጠሩ፣ አትጠራጠሩ። እነዚህ ምልክቶች ትመለከታላችሁና ነገር ግን እንግዲህ የቅርብ ቤተሰቦች ካሉት ወደ አእምሮ ሕክምና ማዕከል ሳይብስበት፣ ከዚህም የበለጠ ሳይብስበት ይዘውት ቢሄዱ መልካም ነው፣ ውለታ ይውሉለታል። እንደውም አንድ ቲክቶክ የለቀቀው ላይ ጸበል ሊጠመቅ ጥሩ ጅምር ነበረ። Really ነው ወይ ነው ብሎ ደርሶ ተመልሷል ወይስ እየተጠመቀ ነው አላውቅም። ከቻለው ጸበል ተጠምቆ ቢድን፣ አስፈላጊም ከሆነ ደግሞ የሕክምና ማዕከል ሄዶ አእምሮውን ቢታይ መልካም ነው። በእርግጠኝነት ይህ ልጅ ጤነኛ አይደለም። ጤነኛ የሆነ ሰው ከሸረሪት ጋር ተጋብቻለሁ ብሎ ስለማያወራ ማለት ነው። ያንን ግድ የለም፣ እየተናደድን ምንም እያለንም ተቀብለነው ነው፣ ሳንቀበለውም ዝም ብለነው እዚህ ድረስ መተናል። ከዚህ በኋላ ግን መታገስ በራስ ላይ አደጋን መጋበዝ ነው። በራስ ላይ አደጋን መጋበዝ ነው። ምክንያቱም በአደባባይ ነው ኢየሱስ አይመጣም ብሎ የተከራከረው። እዚህ ጋር ይሄ ልጅ ልቦና ቢኖረው ኖሮ፣ የእምነት ሰው አይደለም እንጂ፣ እንዳልኳችሁ ያው ከጥልቁ ስለሆነ ነው እንጂ፣ ሌላው ቢቀር እንግዲህ የዘውትር ጸሎት ላይ of course ከጥልቁ ስለሆነ ይሄ ልጅ ይጸልያል ብዬ አላስብም። እሱ በአንደበቱ ይናገር እንጂ እንግዲህ የዘውትር ጸሎት ላይ በቅዱሳት መጽሐፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕይወትና ይቅርታ፣ ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም ይላል። እንዴ ይሄንን ተቀብለን እድሜ ልካችንን ስንጸልይ የነበረውን ጸሎት ካዱት ነው የሚለን። ይሄ ደግሞ የሰይጣን ትእዛዝ ነው። ስለዚህ ይሄ ልጅ የሰይጣንን ነገር ነው promote እያደረገ ያለው። እና እንዴ በእምነት ላይ ሲሳለቅ፣ በእምነት ላይ ሲያሾፍ ዝም ነው ወይ ሊባል የሚገባው? እምነት እምነት ነው። በሌላ ነገር ላይ እንደፈለገው ሊሳለቅ ይችላል፣ መብቱም ባይሆን። በእምነት ላይ ግን no፣ መብቱ አይደለም ብቻ ብለን ዝም ልንለው አይገባም። እንዳልኳችሁ ነገ ከነገ ወዲያ ሌላ ጣጣ ይዞብን ስለሚመጣ ማለት ነው። ከዛ ውጭ እንግዲህ ስለዚህ ልጅ ይህን ያህል ካልኩ ብያችኋለሁ። እንደገና በደንብ ላሰምርበት የፈለግኩት ምንድን ነው፣ በዚህ ደረጃ ሲናገር ፓስተር ሶፊ እንግዲህ አንዳንዶቹን ሲያፋጥጥ እናየዋለን አይደለ? እዚህ ልጅ ላይ ምንድን ነው ያልፈሰፈሰው? ነግሬያቸዋለሁ። ፓስተር ሶፊ ፓስተር ነው፣ መጽሐፍ ቅዱስን በደንብ ያውቃል። ግን ኢየሱስ አይመጣም ሲለው የተከራከረበት መጠን በቂ አይደለም። በቃ ነግሬያቸዋለሁ እኮ፣ የመጽሐፍ ቅዱስን verse እያወጣ መጽሐፍ ቅዱስ እዚህ ጋር እንዲህ ይላል፣ እዚህ ጋር እንዲህ ይላል፣ ቅዱሳን መጽሐፍት እንዲህ ይላሉ። አንተ ከዛ የተላከ ነቢይ ከሆንክ እንዴት ይሄንን ማወቅ ተሳነህ? እንዴት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንደበቱ የተናገረው እንዴት deny ታደርጋለህ? ስለዚህ ማን የላከ? አንተ ኢየሱስ ክርስቶስ ነቢይ አይደለም፣ of course አይደለም ብሎ challenge ሊያደርገው ይገባ ነበር። ያንን አላደረገም። ያንን ባለማድረጉ ነጥብ ጥሏል ብዬ ነው የማስበው። እና እንግዲህ ስለ ኢየሱስ ክርስቶስ መምጣት ስንነጋገር ብዙ የምንመለከታቸው ነገሮች ይኖራሉ። ብዙ የምንመለከታቸው ነገሮች ይኖራሉ። ከነዛ መሀል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውንም በ reference ነት መጥቀስ አስፈላጊ ነው ብዬ አስባለሁ። እና እባካችሁ እባካችሁ እግረ መንገድ ምናልባት ይህንን ልጅ ከዚህ በኋላ እንግዲህ ማንም ሰው በራሱ ሚዲያ ላይ የሚወስነው ራሱ ነው፣ መብት አለው። ግን ከዚህ በኋላ ወደ ሚዲያችሁ ይህንን ልጅ የምትጋብዙት ሰዎች አንደኛ ቃለ ምልልሱን ምክንያት አድርጎ በእምነት ላይ መርዝ እንዲረጭ እድል አትስጡት። መርዝ እንዲረጭ እድል አትስጡት። እስካሁንም የእኛ ድክመት ነው። በሌላ ነገር ላይ እንደፈለገው ነገር ግን እምነት ላይ ሲመጣ no ብለን በምናስቆምበት መንገድ ማስቆም ነበረብን፣ አላደረግነውም። ያንን ባለማድረጋችን ግን አሁን እንዲህ በአደባባይ ኢየሱስ አይመጣም ብሎ ሊሳፈጠን በቅቷል። እና የምትጋብዙ ሰዎች እባካችሁ በጣም ጥንቃቄ እያደረጋችሁ፣ ይሄ sensational area ስለሆነ ማለት ነው። የእምነት ማንም ሰው በእምነቱ እንዲዘበትበት በእምነቱ እንዲቀለድበት አይገባም። እና ስለ ኢየሱስ ክርስቶስ መምጣት የሚናገሩ ቅዱሳን መጽሐፍትን አንደኛ ያነባል ብዬ አልገምትም። ምክንያቱም ለዛ ጊዜ ይኖረዋል ወይ ነው። ሲጀመርም እንደዚህ አይነት ብቃት ያለው ልጅ ነው ብዬም ለማለት ይከብደኛል። ሲጀመርም እንግዲህ አሁን ጸሎት ሲያደርግ አይታችሁታል። ዝ የሚለው ነገር እንደዚህ አይነት ጸሎት አለ ወይ ነው። Of course ከጥልቁ ብዙ አይነት ጸሎት ሊኖር ይችላል። ከጥልቁ ግን really really እምነትን መሰረት ያደረገ፣ base ያለውን እምነትን መሰረት ያደረገ የትኛው እምነት ግን ዝዝ የሚል ጸሎት የለውም። እና ይህ ልጅ አንደኛ attention seeker ይመስለኛል። እኔ ይቅርታ አድርጉልኝና ዝም ብሎ የሰዎችን attention ለመሳብ እብደቱ እንዳለ ሆኖ ማለት ነው። እነዚህን ያየናቸውን የ dementia ምልክቶች እንዳሉ ሆኖ፣ የ dementia የአእምሮ ህመም ምልክቶቹ እንዳሉበት፣ የዛ ተጠቂ መሆኑ እንዳለ ሆኖ፣ ከዛ ውጭ ግን attention seeker መሆን የፈለገ ይመስለኛል። እና የሚናገራቸው ነገሮች ሁሉ ለዛ ያንን የሚያመለክቱ ናቸው። እና ስለዚህ ይሄ ልጅ አሁን እየካደ የመጣው ነገር ምንድን ነው? እንዳልኳችሁ ለምሳሌ የኢየሱስ መምጣት በተመለከተ እነሆ ቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱም እንደ ስራው መጠን እከፍለዋለሁ። ራእይ 22:12 ላይ ማለት ነው። ከዚህ ውጭ የሰው ልጅ በአባቱ ክብር ከመላእክት ጋር ይመጣል፣ ለእያንዳንዱም ሰው እንደ ስራ ዋጋውን ይከፍለዋል። ማቴዎስ 16:27 ላይ። እንግዲህ በሁለቱም ክፍሎች ላይ የተናገረው ጌታ ኢየሱስ ክርስቶስ ነው። ራሱን የፍቅሪዝም መስራች ነኝ፣ ነብይ ነኝ፣ የተጠራሁት እኔ ብቻ ነኝ ብሎ የእብደት ፍልስፍና የሚፈላሰፈው ግለሰብ ይሄንን በሁለቱም ክፍሎች ላይ ጌታ ኢየሱስ ክርስቶስ የተናገረውን ነው deny ያደረገው። በመግቢያ ላይ ብያቸዋለሁ። ኢየሱስ ክርስቶስን የሚቃወም ሁሉ ከጥልቁ ነው። ስለዚህ ይሄ ልጅ በአደባባይ በ Divine Show ላይ ከጥልቁ መሆኑን ነው በአንደበቱ የመሰከረው ማለት ነው። የሚቃወም ሁሉ ግዴታ እኔ ከጥልቁ ነኝ ብሎ መናገር የለበትም። ከፍሬው ታገኙታላችሁ፣ ከተግባሩ ታገኙታላችሁ። እና የዚህ ልጅ ተግባር ደግሞ ይህንን ያመለከተን። እንደሱ አይነት ሰዎች በየምዕት ዓመቱ በየክፍለ ዘመኑ ተፈጥረው ተመልክተናቸዋል። እና በእንደዚህ አይነት መንገድ የመጣው ይህ ልጅ ብቻ አይደለም። እንግዲህ ይህ ሰው ብቻ አይደለም፣ ይህ ግለሰብ ብቻ አይደለም። እጅግ በርካታ ሐሰተኛ ነቢያቶችን ተመልክተናል። እንግዲህ የመጨረሻው ዘመን ምልክት ነው። ሐሰተኛ ነቢያቶችን እንዲሁም ደግሞ እኛ ክርስቶስ ነን ብለው የመጡ አስመሳዮችንም በደንብ ተመልክተናል። እና በምን እንለያቸዋለን ለሚለው ምልክታቸው በማየት እንችላለን። እሱን ወደኋላ እንመጣበታለን። ነገር ግን ብዙዎች እኔ ክርስቶስ ነኝ ብለው ደግሞ በተለያዩ ጊዜ በተለያዩ ዘመናት ተነስተዋል። እና እንዲህ አይነት ሰዎች ሲያወዛግቡ ኖረዋል፣ ወደፊትም ይኖራሉ። ይሄ መጽሐፍ ቅዱስ በመጨረሻው ዘመን ላይ ስለሚሆነው ነገር ነግሮናል። እና እኔ ክርስቶስ ነኝ እያሉ፣ መጽሐፍ ቅዱስ እንደሚለን እንግዲህ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጡና ይመጣሉ እና ብዙዎችንም ያስታሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ ያለ ወይም ከዚህ ያለ ቢላችሁ አትመኑ ነው የሚለው። ስለዚህ ይሄንን ተግባራዊ ልናደርግ ይገባል። ተግባራዊ ማድረግ ብቻ ሳይሆን እንዲህ በአደባባይ ወጥቶ በሰው እምነት ላይ የሚሳለቅን ሰው ደጋግሜ እንዳልኳችሁ ልናስቆመው ይገባል። አለበለዛ ዋጋ እንከፍላለን። ምክንያቱም ማንም እየተነሳ እንደፈለገው እንዲናገር ማንም ሰው ስልጣን ሊሰጠው አይገባም። እና ቅድም ያልኳችሁ ነገር አለ። ለምሳሌ እኔ ክርስቶስ ነኝ ብለው ከተነሱ ሰዎች መሃል የተወሰኑትን ብናይ ደስ ይለኛል። ከዛ በፊት ግን እስኪ ከዛ በፊት ስለ ሐሰተኛ ነቢያት ተናግረናል። መጽሐፍ ቅዱስ የሚለውንም ነገር ነግሬያችኋለሁ። እና ሐሰተኛ ነቢያትን በምን እንለያቸዋለን? በምን እንደምንለያቸው በደንብ እንመልከት እና ከዚህ ልጅ ባህሪም ጋር አያይዘን እንድንመለከት ስለፈለግኩኝ ነው። ሐሰተኛ ነቢያትን ከእውነተኛ ነቢያት በምን እንለያቸዋለን? አሁን ከመቼውም ጊዜ በላይ ሐሰተኛ ነቢያቶች ስለበዙ ነው ይህንን እምላችሁ። እና ለምሳሌ አሁን እነዚህ ሐሰተኛ ነቢያት በብዙ በብዙ ምልክቶች ልንለያቸው እንችላለን። ለምሳሌ አንደኛው ቃሉን የሚፈልጉትን ያስብሉታል እንጂ ሊል የፈለገውን አይሉም። ይሄ ማለት ምንድን ነው? እነሱ የፈለጉትን እግዚአብሔር እንዲያስተላልፉ የፈለገውን ሳይሆን እነሱ ተናግረውት እነሱን የሚከተሉ ሰዎች ይወዱታል ብለው ያሰቡትን ነገር ነው የሚያስተላልፉ። ምክንያቱም based on ጥቅም ስለሆነ ማለት ነው። አንደኛው በዛ መለየት ትችላላችሁ። ሁለተኛ ደግሞ እንደዚህ አይነት ኃላፊነትን ሲቀበሉ በፍርሃት አይደለም፣ በድፍረት ነው። እውነተኛ ነቢያት ይህን ኃላፊነት እግዚአብሔር ሲሰጣቸው እንኳን ይፈራሉ። እኔ ለዚህ አልበቃም የሚል ትህትና አላቸው። ሐሰተኛ ነቢያት ግን ጭራሽ በድፍረት ነው መጥተው መድረክ የሚቆጣጠሩት። በዛም ልትለዩዋቸው ትችላላችሁ። ወንጌልን በፍጹም አይሰብኩም። ከወንጌል ይልቅ ቁስ ላይ ነው ትኩረት አድርገው ጊዜያቸውን የሚያጠፉት። እኔነት ያጠቃቸዋል። መድረክ ላይ ቆመው የጌታን ቃል ከመስበክ ይልቅ እኔ ያደረግኩት ልብስ ይህን ያህል ገንዘብ ብር ያወጣል፣ እኔ ያደረግኩት ቀበቶ ይህን ያህል ገንዘብ ያወጣል፣ ስለ ራሳቸው ነው promote የሚያደርጉት። ሐሰተኛ ነቢያቶችን በዛ ማወቅ ትችላላችሁ። ዋናው ግን በፍጹም መጽሐፍ ቅዱሳዊ እውቀት የላቸውም። ከዚህም ውጭ እንግዲህ ሁልጊዜ በመድረካቸው ስለተጎናጸፉት ስኬት ሲያወሩ ልትሰሟቸው ትችላላችሁ። ስለራሳቸው ስኬት ቅድም እንዳልኳቸው ማለት ነው። እንዲሁም ደግሞ ለቤተክርስቲያን መገዛትና ተግሳጽን አይወዱም። ጥፋት አጥፍተው ጥፋት አጥፍታችኋል ብላችሁ ስትሟገቷቸው ሊያጠፏችሁ ነው እንጂ የሚፈልጉት ትክክል እኔ ተሳስቻለሁ ብሎ ከስህተታቸው ሊታረሙ እና በእነዚህና በተለያዩ ነገሮች ልትለዩዋቸው ትችላላችሁ። እና እንዲህ አይነት ሰዎች ከመቼውም ጊዜ በላይ በርክተዋል። ከመቼውም ጊዜ በላይ። እና እነዚህን ነገሮች promote የሚያደርጉ እንደ ደምሳሽ በኃይሉ አይነት ሰዎች ደግሞ በርክተዋል በርክተዋል። ዝም ስለተባሉ ግን ያው እንደነገርኳችሁ ነው። ዝም ስለተባሉ መስመር እያለፉ ኢየሱስ አይመጣም ብለው በአደባባይ በድፍረት እስከ መናገር ደርሰዋል። እና አሁን ከነገርኳችሁ የሐሰተኛ ነቢያት ምልክቶች ደግሞ ስጨምርላቸው አንደኛ ቅድም እንደነገርኳችሁ ነው፣ ጥሪውን ሲቀበሉ በፍርሃት ነው። እነዚህ እውነተኞቹ ናቸው። እነዚህ ግን በድፍረት ነው። ሰውን ለማገልገል እንጂ ለመገልገል ራሳቸውን አያዘጋጁም። ይሄ የእውነተኛ ነቢያት መለያ ነው። ሐሰተኞቹ ግን ሰውን ለማገልገል ሳይሆን ራሳቸውን ለማገልገል ነው የመጡት። Plus ሐሰተኞቹ የሰው ነቢያት እንጂ የእግዚአብሔር ነቢያት አይደሉም። ይሄ ማለት ምንድን ነው? አሁን በዘመናችን እንግዲህ የእግዚአብሔር ነቢያትና የሰዎች ነቢያት አሉ። ይሄ በደንብ ሊታወቅ ይገባል። የእግዚአብሔር ነቢያት ማለት የእግዚአብሔርን ሀሳብና እግዚአብሔር የሚወደውን መልእክት የሚናገሩ ሲሆኑ፣ የሰዎች ነቢያት ደግሞ የሰውን ሀሳብና ሰው የሚወደውን ነገር የሚናገሩ ማለት ነው። ቅድም እንደነገርኳቸው ሐሰተኛ ነቢያት ላይ ሁለተኛው ነው የምትመለከቱት። ሰው የሚወደውን ነገር የሚናገሩ ናቸው። ሌላው መለያቸው ወይም ደግሞ በሌላ በምንድን ነው የምትለዩዋቸው? የእግዚአብሔር ነቢያት በእግዚአብሔር ዘንድ እንጂ በሰው ዘንድ ተቀባይነት ያለው ኑሮ ኖረው አላለፉም። እነዚህኛዎቹ ሐሰተኛ ነቢያት ግን በጣም luxury የሆነ ህይወት፣ በሰው ዘንድ ተቀባይነት ያለው ኑሮ ነው ከነዛ በተቃራኒ እየኖሩ የምንመለከተው እና ቁሳዊ ነገሮች ላይ ያተኩራሉ። በዚህ እነዚህን መለየት ትችላላችሁ። ይሄ የመጨረሻው ዘመን ምልክት ላይ የምናያቸው ነው። ዮሐንስ ራእይም ላይ በግልጽ እንትን ብሎታል፣ ምንድን ነው አስቀምጦታል። ከዛ ውጭ ቅድም ብያችኋለሁ፣ እንትና ብቻ አይደለም ይሄ ልጅ አሁን የጠቀስነው ልጅ ብቻ አይደለም በዚህ ዘመን የተከሰተው። ራሳቸውንም ክርስቶስ ነን ብለው የተከሰቱ ተመልክተናል። ሐሰተኛ ነቢያቶችን ተመልክተናል። በተለያየ ጊዜ ይከሰታል፣ ወደፊትም ይከሰታል ብዬ ልነግራችሁ ስለፈለኩ ነው። ይሄ እንግዲህ ምንድን ነው? ሉሲፈር ሰዎችን መገልገያ አድርጎ ምድር ላይ አምጥቶ ሰዎችን ሊያሳስት የሚጠቀምባቸው የእሱ መገልገያዎች ናቸው። የእሱ መገልገያዎች ናቸው። ግን ራሳቸውን እንደ እውነተኛው የእግዚአብሔር መልእክተኛ አድርገው ነው የሚቆጥሩት። ራሳቸውን እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢይ አድርገው ነው የሚቆጥሩት። ተግባር ላይ ስትመለከቷቸው ግን ዜሮ ናቸው። እንግዲህ መነሻችን ይሄ አሁን ኢየሱስ አይመጣም ብሎ የተናገረው ደምሳሽ ነው። ግን ወደኋላ ተመልሳችሁ የእሱን ቃለ ምልልስ ስትመለከተው በፍጹም ከነቢያት ባህሪ ጋር የሚገናኝ አይደለም። More እንደውም እብደቱ ነው አይሎ የተገኘው። እና ዞሮ ዞሮ እንደው እግረ መንገድ ልክ እንደሱ አብደው መጥተው ዓለምን አነጋግረው የሄዱ ሰዎችን በጥቂቱ ልግለጽላችሁ። ለምሳሌ ከ1835 ከ1908 የኖረው ሚርዛ ጉላምን ማንሳት እንችላለን። ይህ ሰው እንግዲህ ዜግነቱ ህንዳዊ ነው እና በአንድ ወቅት ራሱ ምንድን ነው ሙስሊሞች ማህዲ ብለው የሚጠሩት፣ ክርስቲያኖች ደግሞ ኢየሱስ ነው የሚሉት እኔ ነኝ ብለው ነበረ ሲለፍፍ የነበረው። እና እንግዲህ እነዚህ ሁለቱ ማህዲና ኢየሱስ ክርስቶስን ማለት ነው በስጋ ተገልጸዋልና በእኔ ውስጥ ማለት ነው፣ በስጋ ተገልጿልና ተከተሉኝ በማለት ሲለፍፍ ቆይቷል። እና እንግዲህ ማሳሳት ጥንተ ግብሩ የሆነው ሰይጣን በዚህ ሰውዬ ወይም ደግሞ በህንዳዊ አህመድ ውስጥ አድሮ እሱም ብቻ ሳይሆን ለብዙዎች መሳሳት ምክንያት ሆኗል። እና ይህ ሰው መጨረሻ ላይ ግን የሚገርማችሁ ከ20 ሚሊዮን ያላነሱ ተከታዮችን ማፍራት ችሎ ነበር። እና አሁን ቅድም የነገርኳችሁ እንደ ደምሳሽ ያሉ ሰዎች በጊዜ ሀይ ካልተባሉ እንደዚህ ሚዲያ ላይ ወጥተው በግልጽ የሰዎችን እምነት እያጣጣሉ በራሳቸው መንገድ ሲሄዱ ይብዛም ይነሱም የራሳቸውን ተከታዮች የሚያሳስቷቸው ሰዎች መኖራቸውን መጠራጠር የለብንም። ለዛ ነው ብዙዎች ከመሳታቸው በፊት እንዲህ አይነት ሰዎች አንደኛ በእምነት አባቶች ሊወገዙ ይገባል፣ በአደባባይ ሊወጣባቸው ይገባል፣ በአደባባይ ሀይ ሊባሉ ይገባል። የሆነ ቦታ ላይ መቆም አለባቸው። አለበለዚያ ግን እንደዚህ አሁን እንደዚህ እንዳበደው እኔ ኢየሱስ ክርስቶስ ነኝ እኔ መሐሪ ነኝ ብሎ እንደዘላበደው ሰውዬ በበርካታ ሚሊዮን ተከታዮችን ሊያስትና ወደ እሱ ሊያመጣ ይችላል። ሌላው እንግዲህ ከ1898 እስከ 1968 ዓ.ም. የኖረው ሉደ ፓሊንግበኸር የተባለው ሰው ነው። ይህ ሰው ኔዘርላንዳዊ ሲሆን በሙያው የተዋጣለት አሳ አጥማጅ ነበረ እና በአሳ አጥማጅነት ስራው እንግዲህ ከእሱ ዘንድ አሳ ለመግዛት ለሚመጡ ሸማቾች የጀመረውን ስብከት ነው እያሳደገ ሄዶ በኋላ ራሱን ከክርስቶስ ደረጃ ላይ ሊያስቀምጥ የሞከረው። እና በኋላ ግን ያው እንዲህ አይነት ሰዎች ዘላብደውም ቢሆን መጨረሻ ላይ አሟሟታቸው እፍረታቸውን እንደያዙ ነው የሚያሸልቡት። የዚህ ሰው መጨረሻም ያ ነው የሆነው። እና ከዛም ውጭ ሌሎችንም ሰዎች ተመልክተናል። ለምሳሌ ማነው ኤርነስት ኖርማን 1904 እስከ 1971 ነው የኖረው። እንደ ይህ ሰውዬ አሜሪካዊ የ electrical engineer ባለሙያ ነው የነበረ ነው። እንግዲህ ከዛ በኋላ በአንድ ወቅት ከሙያ ውጪ እብደት መሰል ስብከት ጀምሮ ነበረ። ልክ እንደኛ ሀገር ደምሳሽ ማለት ነው። እና ከዚህ በፊት በዚህ ምድር ላይ የተገለጸው ኢየሱስ እኔ ነበርኩ፣ ልብ አድርጉ፣ ወደ ሰማይ ባርግም በዚህ ምድር ላይ በሊቀ መላእክት ሩፋኤል አምሳል ነበርኩኝ እያለ ቢቀላምድም ተከታዮችን ከማፍራት የከለከለው ነገር አልነበረም። ይሁን እንጂ የዘመኑ ለፍላፊ ለሌሎች ሊተርፍ ይቅርና ለራሱ መሆን ሳይችል ቀርቶ በጉሮሮ ሕመም ሲሰቃይ ቆይቶ ከዚህ ዓለም በሞት ተለይቷል። አሁን ይሄን ሁሉ የምነግራችሁ ምንድነው፣ እነዚህ ሰዎች በነበሩበት ሰዓት ላይ እንደዚህ የቀላመዱ ኢየሱስ ክርስቶስን ላይ mock እያደረጉ ራሳቸውን እኔ ኢየሱስ ክርስቶስ ነኝ እያሉ ቢዘላብዱም ተከታዮችን አፍርተዋል። ምክንያቱም በተለይ እምነት ላይ ብዙም ግንዛቤ የሌለው ሰው በቀላሉ በእነዚህ ሰዎች ሊሸወድ ስለሚችል ብዙዎችን ሊያስቱ ይችላሉና ሀይ ሊባሉ ይገባል ብዬ የምከራከረው ለዛ ነው። ከነዚህ ሰዎች ውጭም ሌሎችም አሉ። ለምሳሌ ከ1918 እስከ 1985 ማን ነው የነበረውን ሳንግ ሆንግን ማንሳት እንችላለን። እንዲሁም ደግሞ ከ1920 እስከ 2012 የነበረውን ሶን ሚዶንግ ሙን ማንሳት እንችላለን። በርካታ እንደዚህ አይነት ሰዎች እኛ ኢየሱስ ክርስቶስ ነን ብለው ተመልክተናቸዋል። ልክ የእነሱን ያህል ደግሞ እጅግ በርካታ ሐሰተኛ ነቢያትንም ተመልክተናል። እና ይሄ ዛሬ የተጀመረ አይደለም ልላችሁ ፈልጌ ነው። የደምሳሽ እብደት ዛሬ የተጀመረ አይደለም። በገለጽኩላቸው ሰዎች አማካኝነትም ያንን እብደት ተመልክተነዋል። ነግሬያችኋለሁ በመግቢያም ላይ መሀልም ላይ እነዚህ ሰዎች ራሳቸውን ችለው ሊያብዱ ይችላሉ። ነገር ግን ሌሎች ሰዎችን እንዲያስቱ አንፈልግም። አንድ ሁለተኛ ደግሞ ጠብቀን የመጣነውን ማንም ጋር ሳንደርስ የሌሎችን እምነት አክብረን መጥተናል። ማንም ሰው ደግሞ በእኛ እምነትም ላይ እንዲሳለቅ አንፈልግም። ስለዚህ የሚሳለቁ ሰዎችን ግን የምንታገስበት ትዕግስትም የለንም። በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳልኳችሁ እመጣለሁ ብሎ የተናገረውን ነገር no አይመጣም ብሎ የሚቃወሙ ሰዎች ከጥልቁ ስለሆኑ እነዚህ ከጥልቁ የሆኑ ሰዎችን ደግሞ ሀይ ልንላቸው ይገባል እንጂ ማነው የሚያስቆማቸው ብለን በጥያቄ ኧረ የሆነ ሰው ነው ሌላ አካል ልንጠይቅ አይገባም። የተመጣው በእኛ እምነት ላይ ነው። የተመጣው በኢየሱስ ክርስቶስ ላይ ነው። ስለዚህ በኢየሱስ ክርስቶስ ላይ የሚያላግጡ ሰዎችን ስለሚመለከተን እምነታችንም ግድ ስለሚለን ልናስቆማቸው ግድ ይላል። እንዲሁም ደግሞ ቅድም እንዳልኳችሁ በተለይ አባቶች seriously ጉዳዩን ትኩረት ሰጥተውት ነገ ወደ ሌላ ወደ አስቀያሚ ነገር እንዳያመራ። በነገራችን ላይ አውሮፓና አሜሪካ ውስጥ የምንመለከታቸው የአሁን እምነት የለሽ ማህበረሰብ የተፈጠረው በእንደዚህ አይነት ሂደት ነው። ስለዚህ የተፈለገው ይሄ ነው ወይ ነው እምነት የለሽ ማህበረሰብ እንዲፈጠር እነዚህ ሰዎች አስተዋጽኦ እያደረጉ ነው። ስለዚህ ያ ነገር እውን ከመሆኑ በፊት እነዚህ ሰዎች ማስቆም ይገባናል የሚል ማሳረጊያ ይኖረኛል። ለመጨረሻ ጊዜ ግን ደግሞ ፕሮግራሜን ከመደምደሜ በፊት እባካችሁ ይህንን ግለሰብ የምትጋብዙ ሰዎች ብትችሉ ባትጋብዙት፣ ብትችሉ ወይ ደግሞ ከጋብዛችሁትም እንዲህ በጣም challenge የሆነ ነገር እያነሳችሁ ብትሞግቱት መልካም ነው። ግን I don't know፣ እኔ ለዛም ይመቻል ብዬ አላስብም ይሄ ልጅ። ከዚህ በኋላ ግን ትዕግስት አይኖረንም። ኢየሱስ አይመጣም፣ ሌላ ሌላ ነገር ላይ ሊቀላምድ ይችላል። ኢየሱስ አይመጣም ያለ ሰውዬ ነገ ተነስቶ የነ አንቶን ሌቪን Satanic Bible በአደባባይ ምክንያቱም ይሄንን የምላችሁ ለመሰለ እሱ እኔ ነብይ ነኝ፣ እንደዚህ ነኝ፣ ከእግዚአብሔር የተላኩ ነኝ ይበል እንጂ ድርጊቱ ጠቅላላ የሰይጣን ስለሆነ ነው። ድርጊቱ ጠቅላላ የሉሲፈር መንፈስ ስለሆነ ነው ይሄንን የምላችሁ። ስለዚህ ነገ ያለምንም ከልካይ፣ ምክንያቱም ልጁ በጣም ደፋር ነው፣ በጣም ደፋር ነው። በጣም ደፋርም ስለሆነ በዛ ላይ አላዋቂ ደፋር ማለት ነው። አላዋቂ ደፋር ስለሆነ ነው በዚህ ልክ ሚዲያ ላይ ወጥቶ አፉን እየከፈተ ያለው። እና እንዲህ አይነት ሰዎች ካልቆሙ ነገ እንዳልኳችሁ የነ አንቶን ሌቪን የነ ብላቫትስኪን doctrine በአደባባይ ይሰብኩናል፣ ብዙዎችን ያስቱብናል። እኛ ደግሞ ብዙዎችን እንዲስቱ አንፈልግም። ምንጊዜም ኢየሱስ ክርስቶስ ስለሆነን ማለት ነው። እና ቀይ መስመር እያለፈ የመጣውን ልጅ የሆነ ቦታ ላይ ማስቆም አለብን። የፕሮግራሙ ማሳረጊያ ነው። እንግዲህ የተከታተላችሁት ይመስል ነበረ የዛሬ መርሃ ግብሬ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።